አመሰግናለሁ። አዲስ በሳምንቱ ተጀምሯል። አዲስ በሳምንቱ በአዲስ አበባ በሳምንቱ የተከወኑ አበይት ጉዳዮችን ወደ እናንተ የሚያደርስ ነው። በዚህ ሳምንትም ከተከወኑ አበይት ጉዳዮች መካከል መራርጠን ወደ እናንተ የምናደርስ ነው የሚሆነው። አንደኛውና ዋነኛው ጉዳያችን እንግዲህ የአዲስ አበባ ከተማ አስተዳደር በተለይም ደግሞ የ2017 በጀት ዓመት አጠቃላይ አፈጻጸም ምን ይመስላል፣ በ2018 በጀት ዓመትስ ትኩረት ሰጠን የምንሰራባቸው ጉዳዮች ምንድን ናቸው በሚል ጉባኤ አካሂዶ ነበረ። በዚህ ጉባኤም እንግዲህ በትምህርት፣ በጤና፣ በስፖርት የማህበረሰብ ተሳትፎን ማጠናከር፣ የህዝብን አቅምን በመጠቀም የተሰሩ ስራዎች ምንድናቸው የሚሉትን በስፋት የተነሳበት ነው። የህዝብን አቅም በመጠቀም በተለይም ደግሞ የአዲስ አበባ ከተማ አስተዳደር ሰው ተኮር የሆኑ ስራዎችን በመስራት በርካታ ፕሮጀክቶችን ሰርቶ ያስጨረሰበት ዓመት እንደሆነ እንዲሁም ደግሞ አስመርቆ የማህበረሰቡን ተሳትፎ ያጠናከረበት እንዲሁም ደግሞ የህብረተሰቡን ተጠቃሚነት ያሰፋበት ያሳደገበት ዓመት ስለመሆኑ ነው በዚህ ጉባኤ የተነገረው ማለት ነው። በተለይም ደግሞ ሰው ተኮር የሆኑ ስራዎች ላይ በስፋት የተሰራበት ዓመት ነው። ፕሮጀክቶች ላይ እንግዲህ ከ15 ሺህ በላይ የሆኑ ፕሮጀክቶችን ማስመረቅ የተቻለበት ዓመት ነው። ከነዚህም መካከል በማህበረሰብ ተሳትፎ ወደ 9 ሺህ የሚጠጉ ፕሮጀክቶች እንደተሰሩ እንግዲህ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በጉባኤው ዕለት ተናግረዋል ማለት ነው። በአጠቃላይ እንግዲህ 95% በዚህ ዓመት ፕሮጀክቶችን ማሳካት ስለመቻሉና አጠቃላይ የከተማ አስተዳደሩ 95% ካቀደው በላይ መስራቱን እንግዲህ የተነሳበት ጉባኤ ነው። በ2018 በጀት ዓመትም በርካታ አቅጣጫዎች ተቀምጠው በስፋት የሚሰሩበት ዓመት ስለመሆኑ በጉባኤው ተነስቷል ማለት ነው። ወይዘሮ አዳነች አቤቤ በጉባኤው ዕለት እንደጠቀሱት የተጀመሩ የተቋማት ግንባታን ማጠናከር፣ ሰፊ የስራ እድል መፍጠር፣ ከዚያ ባሻገር የኑሮ ውድነትን መቆጣጠር እንዲሁም ደግሞ የተጀመሩ ፕሮጀክቶችን መጨረስ፣ ሰላምና ጸጥታ እንዲሁም ደግሞ የአዲስ አበባን ጽዳት አሁን ካለው የተሻለ ማሳደግ ማስፋት እንደሚያስፈልግ ነው በስፋት የጠቀሱት ማለት ነው። በዚህም እንግዲህ በ2018 በጀት ዓመት እነዚህ የተቀመጡ አቅጣጫዎችን ተባብሮ በመስራት ሰፊ ውጤት ከዚህ ዓመት የተሻለ ውጤት የምናስመዝግብበት እንዲሆን ወይዘሮ አዳነች አቤቤ አሳስበዋል ማለት ነው። በአንዱ በዚህ ሳምንት የተከናወነው አበይት ጉዳይ ይህን ይመስላል። ሌላው በአዲስ አበባ የተከወነው አበይት ጉዳይ እንግዲህ የአዲስ አበባ ከተማ አስተዳደር በ2017 በጀት ዓመት የተሻለ አፈጻጸም ላስመዘገቡ ክፍለ ከተሞች እንዲሁም ወረዳዎች እውቅና የሰጠበት ሳምንት ነበር ማለት ነው። በዚህም መሰረት እንግዲህ የአዲስ አበባ ከተማ አስተዳደር ባሳለፍነው ዓመት ሰፊ ስራ ለሰሩ፣ የተቀመጠውን እቅድ ላስፈጸሙ እንዲሁም ደግሞ የማህበረሰቡን ተጠቃሚነት በስፋት በማሳየት በማስተባበርና በርካታ ፕሮጀክቶችን በማስፈጸም የተሻለ አፈጻጸም ላስመዘገቡ ተቋማት ነው የእውቅና ሽልማት የተሰጠው ማለት ነው። በዚህም መሰረት የካቢኔ አባል ከሆኑ ቢሮዎች መካከል የዲዛይንና ግንባታ ስራዎች ቢሮ፣ ሰላምና ጸጥታ ቢሮ፣ ፋይናንስ ቢሮ፣ ትምህርት ቢሮ እንዲሁም ኮሚኒኬሽን ቢሮ ተሸላሚ የሆኑበት ሳምንት ነው። ከክፍለ ከተሞችም እንደዚሁ ቦሌ ክፍለ ከተማ፣ አቃቂ ቃሊቲና ለሚኩራ እንዲሁም ደግሞ ኮልፌ ቀራኒዮ ክፍለ ከተማ የተሻለ አፈጻጸም አግኝተው የተሻለ ሽልማት የተበረከተላቸው በዚህ ሳምንት ነበረ። ከዛ ባሻገር እንግዲህ የካቢኔ አባል ካልሆኑ ተቋማትም የደንብ ማስከበር ባለስልጣን፣ የውሃና ፍሳሽ ባለስልጣን፣ የመንገዶች ባለስልጣን፣ የሲቪል ምዝገባና ነዋሪዎች ኤጀንሲ እንዲሁም የጽዳት አስተዳደር ኤጀንሲ ሽልማት የወሰዱ ተቋማት ናቸው ማለት ነው። ከዚህም ባሻገር እንግዲህ ከሁሉም ክፍለ ከተሞች የተውጣጡ 33 የሚደርሱ ወረዳዎች በዚህ ሽልማት የወሰዱበት ሳምንት ነበር ማለት ነው። አዲስ ሚዲያ ኔትወርክ በተለይም ደግሞ የማህበረሰቡን ተጠቃሚነት የሚያረጋግጡ ስራዎችን በመስራት ማለት ነው ልዩ ተሸላሚ የሆነ ተቋም ሆኗል ማለት ነው። በተለይም ደግሞ እንደ ዋርካን የመሰሉ አገልጋይ የመሰሉ ፕሮግራሞችን በመስራት ማህበረሰቡ በቀጥታ የሚሳተፍባቸውን ፕሮግራሞች በመስራት ሰፊ ለውጥን ያመጣ ተቋም ሆኖ በልዩ ሁኔታ ተሸልሟል ማለት ነው። ሁለተኛው መርሃ ግብር በዚህ ሳምንት የተከናወነው ይሄን ይመስላል። ሌላው በአዲስ አበባ በዚህ ሳምንት የተከናወነው አበይት ጉዳይ የኢትዮጵያ የፋይናንስ ጉባኤ መካሄዱ ነው። የኢትዮጵያ የፋይናንስ ጉባኤ እንግዲህ በርካታ የግሉ ባንኮች እንዲሁም የመንግስት ባንኮች የተሳተፉበት፣ በርካታ ባለስልጣናትም ተገኝተው ትልቅ ሀሳብ የሰጡበት ትልቅ ጉባኤ ነበር ማለት ነው። በዚህም እንግዲህ የተሟላ የማክሮ ኢኮኖሚ ኢትዮጵያ ሪፎርሙን ካካሄደች በኋላ የመጡ ለውጦች የተዳሰሱበት ጉባኤ ነበር ማለት ነው። የሀገር እድገት እንዲጨምር እንግዲህ የተሟላ የማክሮ ኢኮኖሚው ሰፊ ድርሻ ዓመት እንደነበረ ተነስቷል። ሌላው ደግሞ የዚህ የተሟላ የማክሮ ኢኮኖሚክ ሪፎርሙ እንግዲህ የውጭ ምንዛሬ ገቢን ከማሳደግ አኳያ ከባለፉት ዓመታት ጋር ሲነጻጸር የተሻለ ለውጥ የመጣበት ዓመት እንደነበረ በጉባኤው በዚህ ሳምንት ተነስቷል ማለት ነው። የዋጋ ግሽበትን መቀነስ መቻሉንም በዚህ ሳምንት የተነሳው ትልቁ ጉዳይ ነው። በተለይም ደግሞ የኢትዮጵያ የፋይናንስ ጉባኤ እንደዚህ ሪፎርሙ መካሄዱ የዋጋ ግሽበትን ከማስተካከል፣ ከመቀነስ፣ ከመቆጣጠር አኳያም ሰፊ ስራ የተሰራበት፣ ይህም የተሻለ ውጤት፣ የተሻለ ተጠቃሚነት የተገኘበት ዓመት መሆኑ ነው የተነሳው ማለት ነው። ሌላው ደግሞ እንግዲህ የዚህ የተሟላ የማክሮ ኢኮኖሚክ ሪፎርሙ የግሉ ዘርፍ ተሳትፎን ያሳደገ እንዲሁም ደግሞ አቅምን ያጠናከረ ስለመሆኑ የተነሳበት ጉባኤ ነው። ሌላው ደግሞ በግብርናና በኃይል ዘርፉ የተሰሩ ስራዎች የተነሱበት ትልቅ ጉባኤ ነበር፣ የዚህ የኢትዮጵያ የፋይናንስ ጉባኤ ማለት ነው። እንግዲህ በአጠቃላይ በዚህ ሳምንት የተከወኑ አበይት ጉዳዮች እነዚህን ይመስሉ ነበር። አመሰግናለሁ።